ከክፍል 3 የቀጠለ። ጸጋና እውነትንም ተመልቶ በእኛ አደረ። ጸጋንና እውነትን ተመልቶ የሚለው ቃል ብዙ ጊዜ ጥያቄን ያስነሳል። ኢየሱስ ክርስቶስ የጸጋና የጽድቅ ባለቤት ሆኖ ሳለ እንዴት ተመላ ይባላል የሚል መልስ የአባቶቻችን መልስ ነው። ጸጋንና እውነትን ተመላ ማለት ከእመቤታችን የነሳው ሥጋ የክርስቶስ ሥጋ የሚያድን፣ ዓለምን የሚገዛና ሁሉን ነገር ማድረግ የሚችል አምላክ ሆነ ማለት ነው። አያችሁ፣ ጸጋንና እውነትን ተመላ ማለት አሉ ሊቃውንቱ ሲመልሱ፣ ከእመቤታችን የነሳው ሥጋ ማለት የክርስቶስ ሥጋ ወይንም ክርስቶስ የለበሰው ሥጋ ማለት ነው። የሚያድን፣ ዓለምን የሚገዛና ሁሉን ነገር ማድረግ የሚችል አምላክ ሆነ ማለት ነው። ለኢየሱስ ክርስቶስ ሁለቱ ነገሮች ይነገራሉ። አንደኛ አምላክነቱ፣ ሁለተኛ ሰው መሆኑ። ስለ አምላክነቱ የሚነገሩት ነገሮች በአምላክነቱ ከአብና ከመንፈስ ቅዱስ ጋር አንድ መሆኑን የሚገልጡ ናቸው። ሰው ስለ መሆኑ የሚነገሩት ነገሮች ደግሞ በስጋው ከኛ ከሰዎች ጋር አንድ መሆኑን የሚያስረዱ ናቸው። በእኛ አደረ፣ በድንግል ማርያም ማኅፀን ማደሩን፣ የእኛን ስጋ መዋሃዱን ያሳያል። ዮሐንስ በእኛ አደረ ማለቱ ወልደ እግዚአብሔር ሰው መሆኑን ለማስረዳት ነው። የአንድምታ ትርጓሜያችንን የተረጎሙ አበው ወይንም ትርጓሜ ወንጌልን የተረጎሙ ሊቃውንት መናፍቃን ቃልም ሥጋ ሆነ ያለውን ይዘው ቃል ተለውጦ ሥጋ ሆነ እንጂ የድንግል ማርያምን ሥጋ አልተዋሃደም እንዳይሉ በእኛ አደረ አለባቸው በማለት በእኛ አደረ የሚለው ቃል የመናፍቃንን ኑፋቄ እንደሚያፈርስ ያስረዳሉ። የግዕዝ በግዕዝ ትርጓሜም በእኛ አደረ በማለቱ የቃል ባህሪ ሥጋና ደም ወደ መሆን እንዳልተለወጠ ያስረዳል ይላል። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ቁጥር 14። ለአባቱ አንድ የሆነ ልጅ በአባቱ ዘንድ ይከበራል፣ ይወደዳል። ኢየሱስ ክርስቶስም ለአባቱ አንድ መሆኑንና በአባቱ ዘንድ ያለውን ክብር ሲገልጽልን ነው። የአንድምታ ትርጓሜን የተረጎሙ አባቶቻችን ለአባቱ አንድ የሆነ ልጅ ደጃፍ የጎረሰውን ማጀት የመለሰውን ይወርሳል። ኢየሱስ ክርስቶስም እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ፣ ለአብ ያለው ሁሉ የእኔ ነው፣ የዮሐንስ ወንጌል ምዕራፍ 16 ቁጥር 15 ላይ ብሏል በማለት አብራርተውታል። የግዕዝ በግዕዝ ትርጓሜ ላይ አንድ ተርጓሚ ወርኢነ ስብሐቲሁ፣ ክብሩን አየን ማለት በመወለዱ፣ በመጠመቁ፣ በመነሳቱ፣ በዕርገቱ ስለተደረጉት ተአምራት መናገሩ ነው ብሏል። ማር ዮሐንስ ክብሩን አየን የሚለውን ሲተረጉም ዮሐንስ ወንጌላዊ ማር ዮሐንስ ክብሩን አየን የሚለውን ሲተረጉም ዮሐንስ ወንጌላዊ ጌታችንን በማይታይ በመለኮታዊ ባህሪው አየነው አላለም። አምላካዊ ስራው በሽተኞችን መፈወሱ፣ አጋንንትን ማውጣቱ፣ ሙታንን ማስነሳቱ ይታያል እንጂ ብሏል። ከእኔ በኋላ የሚመጣው ቁጥር 15 ላይ ኢየሱስ ክርስቶስ ስብከተ ወንጌሉን የጀመረው ዮሐንስ ከሰበከ በኋላ ነው። ስለሆነም ዮሐንስ ከኔ በኋላ ወንጌልን የሚሰብከው ኢየሱስ ክርስቶስ ከኔ ይልቅ የሚከብር የባሕርይ አምላክ ነው ማለቱ ነው። ማር ዮሐንስ ከኔ በኋላ ይመጣል ማለት በእኔ ትምህርት በእኔ ስብከት ይገለጣል፣ እኔ ካስተማርኩ በኋላ ያስተምራል ማለቱ ነው ብሏል። ማር ኤፍሬም ግን ከእኔ በኋላ ይመጣል ማለቱ ዮሐንስ ጌታችንን 6 ወር ይበልጠዋልና ከእኔ በኋላ የተወለደ ነው ሲል ነው ብሏል። ዳግመኛም ማር ዮሐንስ ዮሐንስ መጥምቅ ከእኔ በኋላ የሚመጣው የእግዚአብሔር ልጅ ነው አላለም፣ ከእኔ ይልቅ የሚከብር ይህ ነው አለ እንጂ ይልና በምሳሌ ሲገልጠው ጥበበኛ ባለመድኃኒት ወይንም ሐኪም ለበሽተኛው በመጀመሪያ ጥቂት ወይም ቀላል መድኃኒት ይሰጠዋል እንጂ በከባድና አስጨናቂ በሆነ መድኃኒት አያስጨንቀውም። ዮሐንስም ምድራዊውን ነገር እንጂ ሰማያዊውን ነገር የማያስተውሉ አይሁድን ከኔ በኋላ የሚመጣው ሁሉን የሚያድን የእግዚአብሔር ልጅ ነው ብሎ በመጀመሪያ አላስደነገጣቸውም። እርሱ ራሱ ዮሐንስ በአይሁድ ዘንድ ክውር ነበርና በራሱ አስመስሎ ከኔ በኋላ የሚመጣው ከኔ ይልቅ የከበረ ሆኗል አላቸው እንጂ ይላል። እርሱ ከኔ በፊት ነበርና ቁጥር 15 ላይ። ዮሐንስ መጥምቅ በስጋዊ ልደት ጌታችንን 6 ወር ይበልጠዋል። ምንም በሰውነቱ 6 ወር ቢበልጠው በአምላክነቱ እኔ ከመወለዴ በፊት የነበረ ቀዳማዊ አምላክ ነው ሲል ነው። በኋላም ጌታችን ሲያስተምር አብርሃም ሳይወለድ እኔ አለሁ የዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ በማለት የዮሐንስን ምስክርነት ያጸናለታል። ማር ኤፍሬምም ከእኔ በፊት ነበረ ማለቱ ስለ አምላክነቱ መናገሩ ነው ብሏል። ማር ዮሐንስ ግን እርሱ ከእኔ በፊት ነበርና ማለቱ ኢየሱስ ክርስቶስ በሰውነቱ በክብር ይቀድመኛል ሲል ነው። ከእኔ ይልቅ የከበረ ሆኗል የሚለውን ቃል ማስከተሉ በክብር እንደሚቀድመውና እንደሚበልጠው ለመግለጥ ነው ይላል። አንድ ተርጓሚም ይህን ቃል በመኖር ስለ መቅደሙ አንድ ተርጓሚም ይህ ቃል በመኖር ስለ መቅደሙ አይተረጎምም፣ በክብር በልዕልና ይቀድማል ማለት ነው እንጂ በማለት የማር ዮሐንስን ትርጓሜ ይደግፋል። ከእኔ ይልቅ የከበረ ሆኗል ቁጥር 15። ዮሐንስ በመምህርነቱ በስብከቱ ይከበር ነበር። ምንም ቢከበር የፈጣሪ ክብር ከፍጡር ክብር እጅግ የበለጠ ነውና ከእኔ ይልቅ የከበረ ሆኗል በማለት የኢየሱስ ክርስቶስን ክብር ገለጠ። እኛ ሁላችንም ከሙላቱ ተቀበልን። ቁጥር 16። ጸጋንና እውነትን ተመልቶ ብሎ ነበርና ከሙላቱ ተቀበልን ይላል። እርሱ አምላክ ሆኖ እኛንም በአምላክነቱ ክብርን ከበርን ማለት ነው። እርሱ አምላክ ሆኖ እኛንም በአምላክነቱ እኛም በአምላክነቱ ከበርን ማለት ነው። ከሙላቱ ተቀበልን ማለት ጸጋንና እውነትን ተመልቶ ብሎ ቅድም ተናግሯል። ከሙላቱ ተቀበልን ይላል። እርሱ አምላክ ሆኖ እኛም በአምላክነቱ ከበርን ማለት ነው። በጸጋ ላይ ጸጋ ተሰጥቶናልና ቁጥር 16። የመጀመሪያው ጸጋ በፊት የተሰጠን ስጦታ ነው። ሁለተኛው ጸጋ ጭማሪ ነው። በጸጋ ላይ ጸጋ ተሰጥቶናልና ሲል ከመጀመሪያው ጸጋ ይልቅ ሁለተኛው ጸጋ እንደሚበልጥ ያሳያል። ትርጉሙም የመጀመሪያው ጸጋ ብሉይ ኪዳን ሲሆን ሁለተኛው ጸጋ ሐዲስ ኪዳን ነው። የግዕዝ በግዕዝ ትርጓሜ ላይ አባቶቻችን ሊቃውንት በጸጋ ላይ የሚለውን ብሉይ ኪዳን ነው፣ ሁለተኛው ጸጋ የሚለው አዲስ ኪዳን ነው። በጸጋ ላይ ጸጋ ተሰጥቶናልና ማለት በብሉይ ኪዳን ላይ አዲስ ኪዳን ተሰጠን ማለት ነው ብለው ተርጉመውታል። አንድምታ ትርጓሜያችንም ነሳይነ ጸጋ በዲበ ጸጋ ህየንተ ጸጋ ማለት በአስርቱ ቃላት ስለ ጸናን ፈንታ በአስርቱ ቃላት ላይ ወንጌል ተሰጠን ይላል። ሁለተኛም በኦሪት ላይ ወንጌልን፣ በመንፈሰ ረድኤት ላይ መንፈሰ ልደትን፣ በአእምሮ ጠባኢ ላይ አእምሮ መንፈሳዊን ሰጠን ይላል።
መንፈሰ ረድኤት ማለት በብሉይ ኪዳን የነበረው የእግዚአብሔር እርዳታ ነው። መንፈሰ ልደት ማለት በሐዲስ ኪዳን የተሰጠን ልጅነት ነው። በብሉይ ኪዳን እግዚአብሔርን በማምለክ አምላካዊ እርዳታ እናገኝ ነበር። በሐዲስ ኪዳን ግን የእግዚአብሔር ልጆች ሆን ለማለት ነው። አእምሮ ጠባይ ማለት በተፈጥሮ የተሰጠን እውቀት ነው። አእምሮ መንፈሳዊ ማለት መንፈሳዊ ነገር የምናውቅበት አውቀነው በተፈጥሮ በተሰጠን ጸጋ ላይ መንፈሳዊ ጸጋ ተጨመረልን ማለት ነው። አእምሮ መንፈሳዊ ማለት መንፈሳዊን ነገር የምናውቅበት እውቀት ነው። ሰው አእምሮ መንፈሳዊ አለው ከተባለ መንፈሳዊን ነገር፣ ጽድቅ የሆነውን ነገር፣ እውነት የሆነውን ነገር የምናውቅበት እውቀት ነው። በተፈጥሮ በተሰጠን ጸጋ ላይ መንፈሳዊ ጸጋ ተጨመረልን ማለት ነው። ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። ቁጥር 17 ላይ ሕግ የተባለ ኦሪት ሲሆን ጸጋና እውነት የተባለ ወንጌል ነው። ጸጋና እውነት ግን የሚለው ቃል ወንጌል ከኦሪት የተሻለ ሕግ መሆኑን ያስረዳል። ማር ዮሐንስም ሕግ በሙሴ የሚለውንና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ የሚለውን ሲያብራራ ዮሐንስ ወንጌላዊ ሁለቱን ሕጎች አላመሳሰላቸውም። በሙሴ የተሰራችው ሕግ ሕገ ኦሪት ትእዛዝ ብቻ ነበረችና ጌታችን የሰራው ወንጌል ግን የልጅነት ሀብትና የኃጢአት ስርየት ነው ብሏል። ሕግ በሙሴ ኦሪት በሐዲስ ኪዳን ብዙ ቦታ ላይ ሕግ እየተባለ ተጠቅሶ እናገኛለን። የሚከተለውን ጥቅሶች እንመልከት። አንደኛ፣ የሁለት ሰዎች ምስክርነት እውነት እንደሆነ በሕጋችሁ ተጽፏል ይላል የዮሐንስ ወንጌል ምዕራፍ 8 ቁጥር 17 ላይ። ሁለተኛ፣ እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን? በኦሪት ማለት ነው። ይሄ ሕግ የሚለውን ነው እንግዲህ ሕግ በሙሴ የሚለውን ሕግ እያለ እንዴት እንደጻፈው አዲስ ኪዳን ላይ ለማየት ነው። የዮሐንስ ወንጌል እኔ አማልክት ናችሁ አልሁ ተብሎ በሕጋችሁ የተጻፈ አይደለምን? የዮሐንስ ወንጌል ምዕራፍ 10 ቁጥር 34 ላይ። ሶስተኛ፣ ጲላጦስም እናንተ ወስዳችሁ እንደ ሕጋችሁ ፍረዱበት አላቸው። የዮሐንስ ወንጌል ምዕራፍ 18 ቁጥር 31 ላይ። አራተኛ፣ ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳልን? ዮሐንስ ወንጌል 7 ቁጥር 51 ላይ። አምስተኛ፣ እኛ ሕግ አለን፣ እንደ ሕጋችን ሊሞት ይገባዋል። የዮሐንስ ወንጌል ምዕራፍ 19 ቁጥር 7 ላይ። ስድስተኛ፣ እንደ ሕጋችንም እንፈርድበት ዘንድ ወደድን። የሐዋርያት ሥራ ምዕራፍ 24 ቁጥር 6 ላይ። ሰባተኛ፣ ሙሴ ሕግን አልሰጣችሁምን? የዮሐንስ ወንጌል ምዕራፍ 7 ቁጥር 19 ላይ። እናንተ ሕግ አዋቂዎች የሉቃስ ወንጌል ምዕራፍ 11 ቁጥር 30 ቁጥር 52 ላይ። ስምንተኛ፣ ለሕግ አዋቂዎችና ለፈሪሳውያን ተናገረ። የሉቃስ ወንጌል ምዕራፍ 14 ቁጥር 3 ላይ። እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ። የማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ። ዘጠነኛ፣ በሕግ ያለውን ዋና ነገር ስለምትተዉ የማቴዎስ ወንጌል ምዕራፍ 23 ቁጥር 23 ላይ። አስረኛ፣ ሕግን ብታደርግ መገረዝስ ይጠቅማል፣ ሕግን ተላላፊ ብትሆን ግን መገረዝ አለመገረዝ ሆኗል። ሮሜ ምዕራፍ 2 ቁጥር 25 ላይ። 11ኛ፣ ኃጢአት በሕግ ይታወቃልና ሮሜ ምዕራፍ 3 ቁጥር 20 ላይ። 12ኛ፣ አንተ ግን አይሁዳዊ ብትባል በሕግ ብትደገፍ፣ ሮሜ ምዕራፍ 2 ቁጥር 17 ላይ። 13ኛ፣ በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍረዋለህን? ሮሜ ምዕራፍ 2 ቁጥር 23 ላይ። 14ኛ፣ የተስፋ ቃል በእምነት ጽድቅ ነው እንጂ በሕግ አይደለም። ሮሜ 4 ቁጥር 13 ላይ። 15ኛ፣ አሁን ግን ለእርሱ ለታሰርንበት ስለ ሞትንበት ከሕግ ተፈተናል። ሮሜ 7 ቁጥር 6 ላይ እንዲል። በእነዚህ ጥቅሶች ሕግ የተባለው ሁሉ ኦሪት ነው። ለማስረጃ ያህል እነዚህን ጥቅሶች አነሳን እንጂ እጅግ በጣም ብዙ ጥቅሶች ማየት፣ መመልከት፣ ማንበብ ትችላላችሁ። ጸጋ የሚለው ቃል በብሉይ ኪዳን በትንቢተ ሚልክያስ ምዕራፍ 1 ቁጥር 9 ላይ ተጠቅሶ ይገኛል። በሐዲስ ኪዳን ግን በጣም ከ124 ጊዜ በላይ ተጠቅሶ ይገኛል። ወንጌልም በሚከተሉት ጥቅሶች ጸጋ በመባል ተገልጧል። ሐዋርያው ቅዱስ ጳውሎስ የሮሜን ሰዎች ከጸጋ በታች እንጂ ከሕግ በታች አይደላችሁምና ይላቸዋል። ሮሜ ምዕራፍ 6 ቁጥር 14 ላይ። ለወንጌላዊ ስርዓት እንጂ ለኦሪታዊ ስርዓት አትገዙም ሲላቸው ነው። ከአፉም ከሚወጣው ከጸጋው ቃል የተነሳ እየተደነቁ ይላል ሉቃስ 4 ምዕራፍ ቁጥር 22 ላይ። ምልክትና ድንቅ በእጃቸው ይደረግ ዘንድ እየሰጠ ለጸጋው ቃል ስለ መሰከረው ስለ ጌታ ገልጠው እየተናገሩ ረጅም ወራት ተቀመጡ ይላል የሐዋርያት ሥራ ምዕራፍ 14 ቁጥር 3 ላይ። የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ይላል የሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ። ለጸጋው ቃል አደራ ሰጥቻችኋለሁ ይላል የሐዋርያት ሥራ ምዕራፍ 20 ቁጥር 32 ላይ። የእግዚአብሔርንም ጸጋ በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ ቆላስይስ ምዕራፍ 1 ቁጥር 6 ላይ። በእነዚህ ጥቅሶች ውስጥ ጸጋ ተብሎ የተገለጠው ወንጌል ነው ማለት ነው። እነዚህን ጥቅሶችና ሌሎችንም ማየት ይቻላል። እውነት እውነት የተባለው ወንጌል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው የወንጌል ትምህርት እውነት መሆኑ ተገልጧል። ጌታችን አይሁድን እኔ ግን እውነትን የምናገር ስለሆንኩ አታምኑኝም ይላል። የዮሐንስ ወንጌል ምዕራፍ 8 ቁጥር 45 ላይ። ለጲላጦስም እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህ ወደ ዓለም መጥቻለሁ፣ ከእውነት የሆነ ሁሉ ድምፄን ይሰማል ይላል የዮሐንስ ወንጌል ምዕራፍ 18 ቁጥር 37 ላይ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ እውነት እውነት እላችኋለሁ፣ እላለሁ፣ እልሻለሁ የሚለውን ቃል ከ100 ጊዜ በላይ ያህል ተናግሮታል። ሐዋርያው ቅዱስ ጳውሎስም በክርስቶስ ሆኜ እውነትን እናገራለሁ ይላል ሮሜ 9 ምዕራፍ 9 ቁጥር 1 ላይ። የወንጌልም እውነት በእናንተ ዘንድ ጸንቶ እንዲኖር ይላል ገላትያ 2:5 ላይ። እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ይላል ኤፌሶን 1 ቁጥር 13 ላይ። ስለዚህ ተስፋ በወንጌል እውነት ቃል አስቀድማችሁ ሰማችሁ ይላል ቆላስይስ 1 ቁጥር 3 ላይ በማለት የወንጌል ትምህርት እውነት መሆኑን አስረድቶልናል ማለት ነው። ስለዚህ የግዕዝ በግዕዝ ትርጓሜን የተረጎሙ አበው ጸጋና እውነትን እንደሚከተለው ገልጠውታል። የልጅነት ሀብት፣ አዲስ የሆነው ሁለተኛው ልደት፣ ወደ እግዚአብሔር መቅረብ፣ ተስፋ፣ ትንሣኤ፣ የኃጢአት ስርየት፣ እነዚህ ሁሉ ከኢየሱስ ክርስቶስ ተሰጡን ማለት ነው ብለዋል። መቼም ቢሆን እግዚአብሔርን ያየው አንድ እንኳን የለም። ቁጥር 18 ላይ እግዚአብሔር በሰዎች ዓይን ከመታየት በላይ ነው። ሙሴ የእግዚአብሔር ባለሟል ስለሆነ እባክህ ክብርህን አሳየኝ ብሎ ጠይቆ ነበር። እግዚአብሔር ግን ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልህም ብሎታል። ዘጸአት ምዕራፍ 33 ቁጥር 17 ላይ። ሙሴ በተራራ ከእግዚአብሔር ጋር በተነጋገረ ጊዜ ፊቱ አንጸባርቆ ነበር። አሮንና የእስራኤል ልጆች ሁሉ ሙሴን ባዩ ጊዜ እነሆም የፊቱ ቁርቡ የፊቱ በተነጋገሩ ጊዜ ፊቱ አንጸባረቀ፣ ወደ እርሱም ይቀርቡ ዘንድ ፈሩ ይላል። ዘጸአት ምዕራፍ 34 ቁጥር 29 ላይ ተመልከቱት። እስራኤል የሙሴን ፊት ማየት ስለፈሩ ሙሴ በፊቱ መሸፈኛ አድርጎ ነበር። የፍጡር ፊት ይህን ያህል የሚያንጸባርቅ ከሆነ የፈጣሪ ፊትማ ምን ያህል ያንጸባርቅ ይሆን? ስለሆነም ፊቱን አይቶ በሕይወት መኖር የሚቻለው የለም ማለቱ እስራኤል የአንተን ፊት ማየት የማይቻላቸው ከሆነ አንተ የኔን ፊት ማየት እንዴት ይቻልሃል ሲለው ነው። ኢዮብ ፊቱንስ ቢሰውር የሚያየው ማን ነው ይላል ኢዮብ 34 ቁጥር 29 ላይ። ሁለተኛም ደመናን ለልብሱ ጨለማንም ለመጠቅለያው አደረግኩ ይላል ኢዮብ 38 ቁጥር 9 ላይ። እግዚአብሔር ማየት አልችልም ሲለው ነው። እንግዲህ ነቢዩ ዳዊትም መሰወሪያውን ጨለማ አደረገ ይላል መዝሙር 17 ላይ። እግዚአብሔር ለዓይናችን የተሰወረ ነው ሲለው ነው። ራሱ ባለቤቱም ኢየሱስ ክርስቶስ አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር እርሱ አብን አይቷልና ይላል ምዕራፍ 6 ቁጥር 46 ላይ። ከእግዚአብሔር ከሆነ በቀር ሲል ራሱን መግለጹ ነው። እኔ አብን አይቻለሁ እያለ ነው፣ ወልድ ማለት ነው፣ ሥጋ ለብሶ በሚያስተምርበት ሰዓት። ቅዱስ ጳውሎስ እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳ አላየውም፣ ሊያይም አይቻለውም። ለእርሱ ክብርና የዘላለም ኃይል ይሁን ይላል አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ። ብቻውን አምላክ ለሚሆን ለማይጠፋው ለማይታየው ለዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን ይላል አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ። ሁለተኛም ቅዱስ ጳውሎስ ኢየሱስ ክርስቶስን እርሱም የማይታይ አምላክ ምሳሌ ነው ይላል ቆላስይስ 1 ቁጥር 15 ላይ። የማይታይ የሚለው አብን ነው። ቅዱስ ቄርሎስ የማይታይ አምላክ ምሳሌ የሚለውን ሲተረጉም ወልድ ከማይታይ ከአብ ጋር የተካከለ ነው ይላል። ምሳሌ ወልድም ወልድ ፍጥረትን በመፍጠር ከአብ ጋር አንድ መሆኑን እንደሚያመለክት ይገልጻል። ተረፈ ቄርሎስ ድርሳነ ቄርሎስ 531 ላይ። ወልደ ነጎድጓድ ዮሐንስም በቅዳሴው አንተ ከሁሉ የተሰወርክ ነህ፣ ሁሉም ለአንተ የተገለጠ ነው፣ ሁሉ ከአንተ የተገኘ ነው፣ ሁሉም በአንተ ጸንቶ ይኖራል፣ ሁሉም አንተን ለማገልገል የተፈጠረ ነው፣ አንተም በሁሉ ትኖራለህ ይላል። እግዚአብሔርን ያየው የለም በሚለው ቃል የሚሰናከል ሰው ሊኖር ይችላል። እንዴት እግዚአብሔርን ያየው የለም ይባላል የሚል ጥያቄም ሊያነሳ ይችላል። ምክንያቱም መጽሐፍ ቅዱስ ብዙ ቅዱሳን እግዚአብሔርን እንዳዩት ይነግረናልና። ማር ዮሐንስ የሚከተሉትን ጥያቄዎች ይጠይቅና መልስ ይሰጣል። እንዲህም ይላል። ነቢዩ ኢሳይያስ ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ኢሳይያስ 6 ቁጥር 1 ላይ። ሕዝቅኤልም የእግዚአብሔርን ራእይ አየሁ ይላል። ሕዝቅኤል 1 ቁጥር 1 ላይ። በኪሩቤል ላይ ዙፋን፣ በዙፋኑም እግዚአብሔር በሰው አምሳል አይቷል። ሕዝቅኤል ምዕራፍ 1 ቁጥር 30 ቁጥር 26 ላይ። ዳንኤልም ዙፋኖችም እስኪዘረጉ ድረስ አየሁ፣ በዘመናትም የሸመገለውም ተቀመጠ፣ ልብሱም እንደ በረዶ ነጭ፣ የራሱም ጠጉር እንደ ጥሩ ጥጥ ነበረ፣ ዙፋኑም የእሳት ነበልባል ነበር ይላል ትንቢተ ዳንኤል ምዕራፍ 7 ቁጥር 9 ላይ። አሞጽም ጌታን በመሠዊያው አጠገብ ቆሞ አየሁት ይላል አሞጽ ምዕራፍ 9 ቁጥር 1። ሌሎችም ነቢያት እግዚአብሔርን አይተውታል። እንግዲህ ጌታም በወንጌል ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና ይላል ማቴዎስ 5:8 ላይ። ከእነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ ይላል ማቴዎስ 18 ቁጥር 4 ላይ። እነዚህን የመሳሰሉ ጥቅሶችን በመጥቀስ የሚቃወም ሰው ቢኖር መልሱ የሚከተለው ነው። እግዚአብሔር ለሰዎች ሊገለጥ ሲፈልግ እርሱ በፈቀደው የመገለጥ አይነት ይገለጣል። በሰው አምሳል ወይም በሌላ ሊሆን ይችላል። ሰዎች በሚረዱት ነገር ይታያቸዋል። ለመላእክትም ቢሆን እርሱ በፈቀደው መንገድ ይገለጥላቸዋል። ለልበ ንጹሖቹም በአምላካዊ ሥራ ይገለጥላቸዋል። እግዚአብሔርን ያየው የለም ማለት ግን በመለኮታዊ ባህሪው ማየት የሚቻለው የለም ማለት ነው። ምክንያቱም የተወሰነ አካል የለውም፣ በሰማይም በምድርም ሙሉ ነውና። ዮሐንስ አፈወርቅ። ቅዱስ ያሬድም በመለኮቱ የማይመረመር መሆኑን እንደሚከተለው ይነግረናል። ተባሀሉ ጻድቃን በበይናቲሆሙ እንዘ ይብሉ ቦኑ ዘርኢክምዎ ለልዑል ኢሳይያስኒ ይቤ ርኢክዎ ለልዑል ርእየ ወስእነ ጠይቆቶ ይላል ኢሳይያስ 6 ቁጥር 1 ላይ። ሙሴኒ ይቤ ዘርእዮ በዐምደ ደመና ርኢክዎ ለልዑል ርእየ ወስእነ ጠይቆቶ ይላል ዘጸአት ምዕራፍ 3 ቁጥር 2 ላይ። ማርያምኒ ትቤ እንተ ጾረቶ በከርሣ ርኢክዎ ለልዑል ርእየት ወክህለት ጠይቆቶ ይላል ሉቃስ 1:37 ላይ። ዮሐንስኒ ይቤ ዘአጥመቆ በዮርዳኖስ ርኢክዎ ለልዑል ርእየ ወስእነ ጠይቆቶ ማቴዎስ 3:11 ላይ። አኀውየ በትፍሥሕት ንግበር በዓለነ እስመ አስተርአየ ዘኢያስተርኢ አምላክ አስተርአየ ፀሐየ ጽድቅ። ጻድቃን እርስ በራሳቸው ልዑሉን ያያችሁት አላችሁን ተባባሉ። ኢሳይያስም ልዑልን አየሁት አለ፣ ግን አየው እንጂ አይቶ መረዳት አልቻለም። በደመና አምድ አየው። ሙሴም ልዑሉን አየሁት አለ፣ እርሱም አይቶ መረዳት አልቻለም። 9 ወር በማኅፀኗ የተሸከመችው ማርያምም ልዑሉን አየሁት አለች። አይታም ከሌሎቹ ይልቅ እርሱን ተረዳችው፣ በጀርባዋም ተሸከመችው። በዮርዳኖስ ያጠመቀው ዮሐንስም ልዑሉን አየሁት አለ፣ አይቶ መረዳት ተሳነው። ወንድሞቼ ሆይ፣ ታይቶ የማይታወቅ የእውነት ፀሐይ የሆነው አምላክ ወጥቷልና በደስታ በዓላችንን እናክብር ይላል። ንባቡና ትርጓሜው ከመምህር በሙሉ አሰፋ ማኅቶተ ዘበን ከተባለው መጽሐፍ የተወሰደ ገጽ 112 ላይ። አባ ሕርያቆስም በቅዳሴ ማርያም ላይ እግዚአብሔር በአካል የማይወሰን መሆኑን ሲገልጥ ኢርቱዕ እንከ ናስተማስሎ በእሳት ምድራዊ እሳትሰ ቦቱ መጠን ወቦቱ አካል ወመለኮትሰ ኢይትከሀል ይትበሀል ዘንተ የአክል ወዘንተ ይመስል። በምድራዊ እሳት እንመስለው ዘንድ አይገባም። እሳትስ ልክ መጠን አለው፣ አካል አለው። መለኮት ግን ይህን ያህላል፣ ይህን ይመስላል ማለት አይቻልም ብለዋል። ሁለተኛም አኮ ለመለኮት፣ ለመለኮት በላይ ጠፈር በታችም መሰረት የለውም፣ እሱ ጠፈርም መሰረትም ነው እንጂ ብሏል። በአባቱ እቅፍ ያለ ቁጥር 18 ላይ እቅፍ ቃሉ በክንድ መታቀፍን ያመለክታል። የመጽሐፍ ቅዱስ ቃል መዝገበ ቃላት መቀራረብን፣ ፍቅርን ያመለክታል ይላል። እቅፍ በግዕዝ ሕፅን ማለት ነው። ሕፅን ማለት ነው። እቅፍ በግዕዝ ሕፅን ማለት ነው። የኪዳነ ወልድ ክፍሌ መዝገበ ቃላት ሕፅን የሚለውን ቃል የደረትና የእጅ መካከል፣ በብብት ጎን፣ ጥግ፣ ቅርብ፣ አጠገብ ይለዋል። ኪዳነ ወልድ ክፍሌ መዝገበ ቃላት ገጽ 458 ላይ እዚህ እኛ ላይብረሪ ያለላችሁ። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ሉቃስ 16:22 ላይ። ነገር ግን ወደ አብርሃም እቅፍ ወሰዱት የሚለውና በአባቱ እቅፍ ያለ የሚለው በሚስጥር ይለያያል። ድሃውን በአብርሃም እቅፍ አስቀመጡት ማለት ሲሆን ኢየሱስ ክርስቶስ ግን በአምላክነት በስልጣን ከአብ ጋር አንድ ነው ማለት ነው። አንድ ልጁ እርሱ ተረከው። ቁጥር 18 የእግዚአብሔር አብን ሕልውና የነገረን ኢየሱስ ክርስቶስ ነው። ፊልጶስ አብን አሳየን ባለው ጊዜ አብ በፍጡራን ዓይን የማይታይ መሆኑን ገለጠልን። እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? የዮሐንስ ወንጌል ምዕራፍ 14 ቁጥር 8 ላይ በማለት አብ በፍጡራን ዓይን የማይታይ ቢሆንም ወልድ ከእርሱ ጋር በአንድነት መኖሩን አስረዳን። ወልድ የአብን አካሉን ሳይሆን አምላክነቱን ገለጠልን። ወልድ አብን እንደገለጠው በስፋት የጻፈልን ዮሐንስ ነው። የሚከተሉትን ጥቅሶች እንመልከት። የላከኝ አብ ከእኔ ጋር ነው እንጂ ብቻዬን አይደለሁም። የዮሐንስ ወንጌል ምዕራፍ 8 ቁጥር 16።
አብ ብቻዬን አይተወኝም። የዮሐንስ ወንጌል ምዕራፍ 8 ቁጥር 29። እኔና አብ አንድ ነን። የዮሐንስ ወንጌል ምዕራፍ 10 ቁጥር 30። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ። የዮሐንስ ወንጌል ምዕራፍ 14 ቁጥር 11። ነገር ግን አብ ከእኔ ጋር ስለሆነ ብቻዬን አይደለሁም። የዮሐንስ ወንጌል ምዕራፍ 16 ቁጥር 32 በማለት አብ በአካል ባይታይም ከእርሱ ጋር መሆኑን ነገረን። እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ እርሱ የምለውን የምናገረውን ትእዛዝ ሰጠኝ። የዮሐንስ ወንጌል ምዕራፍ 12 ቁጥር 49። የምትሰሙትም ቃል የላከኝ የአብ ነው እንጂ የእኔ አይደለም። የዮሐንስ ወንጌል ምዕራፍ 14 ቁጥር 24። አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። የዮሐንስ ወንጌል ምዕራፍ 5 ቁጥር 19 በማለት አብ እንደ ወልድ በሥጋ ሳይገለጥ በአምላክነቱ ከወልድ ጋር ሆኖ ወንጌልን መስበኩንና ተአምራት ማድረጉን ነገረን። እኔ ከአብ ወጥቼ መጥቻለሁና ምዕራፍ 8 ቁጥር 42 በማለት ከእግዚአብሔር አብ መወለዱን ነገረን። እኔን ያየ አብን አይቷል። ምዕራፍ 14 ቁጥር 9። እኔ በአብ እንዳለሁ አብም በእኔ እንዳለ አታምኑምን? የዮሐንስ ወንጌል ምዕራፍ 14 ቁጥር 10 ብሎ የወልድ መታየት የአብ መታየት፣ የወልድ መገለጥ የአብ መገለጥ፣ የወልድ ስብከት የአብ ስብከት፣ የወልድ ድንቅ ሥራ የአብ ድንቅ ሥራ መሆኑን ለፊልጶስ ነገረው። እግዚአብሔር መንፈስ ነው የዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ ብሎ እግዚአብሔር ግዙፋን በሆኑ ሰዎች ዓይን የማይታይ መሆኑን፣ ረቂቅ የማይጨበጥ የማይያዝ መሆኑን፣ በአንድ ቦታ የማይወሰን መሆኑን ነገረን። አባቴ ከሁሉ ይበልጣል የዮሐንስ ወንጌል ምዕራፍ 10 ቁጥር 29 በማለት እግዚአብሔር አብ ታላቅ አምላክ፣ ኃያል አምላክ፣ የሁሉ ፈጣሪ፣ ከፍጥረት ሁሉ በላይ መሆኑን ገለጠልን። ነገር ግን ስለ አብ ስለ እናንተ በግልጥ የምናገርበት እንጂ ከዚህ ወዲያ በምሳሌ የማልናገርበት ሰዓት ይመጣል የዮሐንስ ወንጌል 16:25 በማለት ስለ አብ በግልጥ ማስተማሩን አስረድቶናል። ወልደ ነጎድጓድ ዮሐንስም በቅዳሴው የወለድከው ልጅህ ስለ አንተ ነገረን፣ እንደ አንተ ለዘላለም ክቡር የሆነ ከአንተ የተወለደ ልጅህ ዜናህን ሰበከልን ብሏል። ይቆየን። ያስተማረን የገሰጸን የአባቶቻችን አምላክ የሰራዊት ጌታ እግዚአብሔር አምላካችን የሰማነውን በልቦናችን ይጻፍልን፣